የምታመጪው ሀሳብ ሁሌ እኔን አደጋ ውስጥ እንዳስገባኝ።
ፖሊስ ይዛብን ልትመጣ እንዳይሆን።
ዘዘኝ። ቆይ ምንድን ነው እንደዚህ ያፈዘዘኝ? ምን ላደርግ ነው የገባሁት? እንዴት ነው ያንቺን ሀሳብ የሰማሁት?
ማህሌት የሆነ ነገር አድርጊ።
ቆልፋብን እኮ ነው የሄደችው። ምን አድርጊ ትኛለሽ? ራስሽ እንዳስገባሽኝ መውጫውንም ራስሽ ፈልጊ።
ከፍተሽ ትገቢያለሽ።
እሺ፣ ግን ቢያጠቁኝስ?
እኔ አለሁልሽ። ማንም አያጠቃሽም። ጥግ ይዤ እከተልሻለሁ። ምንም እንዳልተፈጠረ ቤት ውስጥ ትገቢና የሚያደርጉትን ሁሉ አንድ በአንድ ሳታቅማሚ ትመለከቻለሽ።
እሺ፣ ግን ማህሌት የሆነ ነገር እኮ ልታደርገኝ ትችላለች።
እኔ አለሁ። ደግሞ ለህግ ተባባሪ አለመሆን ተጠያቂ ያደርግሻል።
ተስፋ ወይም ደግሞ ፍንጭ ነው ልሰጠን የምትችል። ስለዚህ ብዙም ተስፋ አታድርጊ።
በቃ ችግር የለውም። አሁን ገብተን እናውራት።
ፖሊስ ይምጣልሽ ወይስ ሪፐብሊካን ምናምን?
በቃ እንሂድ ማህሌት እንሂድ።
ምን ልታደርጉ መታችሁ ነው? አሁን ለምንድን ነው የምትሄዱት?
ቤቴ ነው፣ እቃዬን ልወስድ ነው የመጣሁት።
እቃ ቢሆን ይዘሽ መሄዳችን።
ምን ነው ተጋባችሁ እንዴ? አገባሽ?
እሱን የመሰለ ባል ተገኝቷል።
ሲያልፍም አይነካሽም መሀይም። ዛሬ እዚሁ ድፍት አድርጌሽ እንዳለ።
እጅ ወደ ላይ።
እሺ።
ሉላ በህይወቷ ላይ ተስፋ በመቁረጥና ደስታ ስለራቃት እኔ ብኖርም አልጠግብም በማለት ራሷን ከፎቅ ላይ ለመወርወር ሙከራ እያደረገች ትገኛለች። እንደዚሁም ወይዘሮ ማህሌትና ኤፍራታ እንግዲህ ብሩክ የለም ብለው ብሩክ ቤት ድረስ ሰተት ብለው እቃችን እናወጣለን በሚሉ በማለት ተልካሸ ምክንያት ብሩክ ቤት ድረስ ሰተት ብለው ሄደዋል ማለት ነው። ሰላም ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ ይብዛልኝ እያልኩኝ እነሆ ምሳሌ ድራማ ዛሬ ይዤላችሁ መጥቻለሁ። ምን አዲስ ነገር አለ የሚለውን በመሀል ቪዲዮን አስገባላችኋለሁ፣ መጨረሻ ላይም አስገባላችኋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ በማለት በአክብሮት ጠይቃለሁ ማለት ነው። እንግዲህ በዛሬው ዕለት ሙከራ ያደረገችው አልተሳካላትም ማለት ነው። ሉላ ከሞገስ ጋር ባለው ግብግብና ስምምነት በማጣት እሱም እንደዚሁ አይደለም ሰማዩን የቤቱን ጣሪያ እንኳን እንዳታይ እንዲናፍቅሽ አደርጋለሁ ስላላት እና ስለመታትም እንግዲህ እኔ መሞት ነው የምፈልገው ግደለኝ ስትለውም እሱም እንግዲህ አልገልሽም፣ ምክንያቱም እወድሻለሁ ስለሆነ እንደምወድሽ ታውቂያለሽ፣ አንቺም ለአንቺ መንገድ አይጠበቅብኝም በማለት እንግዲህ እወድሃለሁ በይኝ አፈቅርሃለሁ በይኝ በማለት እንደተለመደው ይላታል። እሷ ግን የመለሰችለት ምላሽ ከዛ ተቃራኒ ጆሮ ጭው የሚያደርግ ነበርና አልወድህም አላፈቅርህም በጣም ነው የምታስጠላኝ ባለችው ሰዓት እንግዲህ በጣም በመናደድ በጥፊ መቷት ነበረ ማለት ነው። እሷም ራሷን ከፎቅ ላይ ለመወርወር ሙከራ እያደረገ የቁልቁል ስትንጠለጠል እንግዲህ ደርሶባት ይዟታል፣ ህይወቷን አትርፎላታል ማለት ነው። እሱም ምን አባሽ ልትሆኝ ነው ጭራሽ ከዚህ ላይ ወርደሽ ለመሞት ነው ወድቀሽ እሱን የገደላት ልታስቢኝ ነው በማለት ይዞት እንግዲህ ወደ ቤት ይዟት ውርውር አድርግቷታል ማለት ነው። እኔ ምንድነው ካንቺ ያጎደልኩብሽ በማለት እንደዚሁም እንግዲህ የሁሉም አገር የምትፈልጊው አገር እጄ እየሄድኩ እያስጎበኘውሽ ነው። ዱባይ ሳይቀር ፓሪስ ሳይቀር ሁሉም ሀገር እያስጎበኘውሽ ነው። ምንድን ነው የጎደለብሽ? ጥጋብ ነው እያለት ይገኛል። እሷ ደግሞ ጉብኝት ብቻ ለእኔ ምንም አድርግልኝ፣ ፍቅር ብቻው ምንም ነጻነት ከሌለኝ ምንም ነው፣ ነጻነቴን ገፈኸኛል በማለት ትገኛለች። እሷም ከእንግዲህ አይደለም ሰማዩን የቤቱን ኮርኒስ እንኳን እንድታይ አልፈቅድልሽም በማለት እንግዲህ ወደ ቤት አስገብቷታል ማለት ነው። እሷም እንግዲህ ዛሬ አጠገቤ ስላለ ነው እቤት ውስጥ ቆልፈብኝ ስትሄድ ምን እንደማደርግ አታውቅምና የከፋ ውሳኔ ልወስን እችላለሁ በማለት ትመልስላታለች። አውቃለሁ አንቺ ማለብሽን እንደዚህ እንዳሸፈተሽ ለምንም እንደዚህ እንደምትሆኝ አውቃለሁ፣ በማን እንደመመጣብሽም አውቃለሁ፣ አስወግድልሻለሁ አንቺ እንደዚህ የምትሆኝለትን ሰውዬ ያንን መናጺ ደሃ በማለት ይላታል ማለት ነው። እሷም እንግዲህ እሱን ተው የራሱን ኑሮ እየኖረበት በማለት እንግዲህ ነው የመለሰችለት ማለት ነውና እንግዲህ ወይዘሮ ማህሌት ከኤፍራታ ጋር የሚዶልቱት ራሳቸው ወደ ወንጀል ውስጥ እያስገባቸው ነው የሚገኘው። በውድቀት ላይ ውድቀትን እየጨመረባቸው ነው የሚገኘው ማለት ነውና እንግዲህ በዛሬው ዕለት ኤፍራታ ለማህሌት የሆነ ተልካሻ ምክንያት አመጣችለት። እሱም ብሩክ እቤት የለም ለምን ሄደን እቃሽን ከቤት አታውጭም የሚል ምክንያት ነበር ያመጣችለት ማለት ነውና እንግዲህ አረ ይሄ ነገር አይሆንም፣ ወንጀል ነው። አንቺም ከዚህ በፊት ያመጣሽልኝ ሀሳቦች አንዱም ሀሳብ ተሳኪ ሆኖልኝ አያውቅም፣ ሁልጊዜም ውድቀት ብቻ ነው በማለት ነበረ እየመለሰችለት ማለት ነው። እሷ እመኒኝ ይሳካልሻል፣ አሁን ቤት ያለችው ቅድስት ብቻ ነኝ፣ ቅድስት ደግሞ ምን ታደርገናለች? ምንም አታደርገንም በማለት ታበረታታታለች። ማህሌትም ግን አይሆንም፣ ይሄ ነገር ወንጀል ነው።
ሰው ቤት ሰው በሌለበት መግባት ወንጀል ነው በማለት ትላታለች ማለት ነው። ወንጀል የሚያስይዝሽ የለም ቅድስት እቺ ተልካሻ መሀይም የማትረባ ምንም ልታደርግን አትችልም፣ ለፖሊስም አታመለክትም፣ ምን ታውቃለች ብለሽ ነው በማለት ትገፋፋታለች። እቃሽን ታወጫለሽ፣ ሄደሽ ነይ እቃሽን እናምጣ በማለት ሀሳብ አምጥታለታለች። ማህሌትም እሺ በቃ ጥሩ ሀሳብ ነው በማለት ለዝና ሳታማክረው ብሩክ ቤት ድረስ ፏፈሽ ብለው ሄደዋል ማለት ነው። እንደዚሁም ደግሞ እንግዲህ ዳጣም የቤተሰብ ማንነት ጥያቄ ስላለባት እንግዲህ ከሞገስ እኔ ከቤተሰቦች ጋር ላገናኝሽ ቃል እገባልሻለሁ ባለው መሰረት ቤተሰቦቿን እያፈላለጋት ይገኛልና አንድ እንግዲህ አብረው ያደጓት ጓደኛዋን አፈላልጎ አግኝቶ እሷ ብዙ እማውቀው ነገር የለም ግን ሌላ ከኔ የተሻለ የሚያውቅ ሰው አለ በማለት ወደ ሌላ ቦታ ጥቆማ ሰጣቸዋለች ማለት ነው። ዳጣም እንግዲህ ወደዛ ወደ ተጠቆሙበት ቦታ ደግሞ ሄደዋል ማለት ነው። እና እንግዲህ ያቺ ሴትዮ ያለውን information ሁሉ ሰጥታቸዋለች ማለት ነው። ዳጣ በጣም ደስ ብሏት እንግዲህ በእንባ ተሞልታለች ማለት ነው። እና አሁኑኑ ሄጄ ካላገኟቸው እያለች ነው የምትገኘው። ነገር ግን ተረጋጊ፣ ከ10 ዓመት በፊት ያለው ነገርና ከ18 ዓመት በፊት ያለው ነገርና የአሁኑ የተለያየ ነው እያሏት ይገኛሉ። ግን ሴትዮዋ ያለውን information ሰጥታችኋለች። እንደዚሁም የጣለቻት እናት እንዳልሆነ ወንድ እንደሆነ አምጥቶ ቤተ ክርስቲያን በር ላይ እንደዚሁም ቡሌ የሚጣልበት አካባቢ ላይ አስቀምጧት የሄደው እንደዚሁም ተከታትለን ግቢ እንደገባ አይተነዋል፣ ወንድ ነው ሴት አይደለችም በማለት information ሰጥታታለች ማለት ነው። ዳጣም እንግዲህ አውቄ ነበረ እናቴ እንደማትጥለኝ፣ እናቴ እኮ ይሄኔ ልጄ ምን ሆና ይሆን የት ሄዳ ይሆን እያለች እኮ እያሰበች ይሆናል እኮ በማለት እያለቀሰ ትገኛለች ማለት ነው። ብሩክ ሞገስም እንግዲህ በራሱን በጣም ደስ ብሎታል፣ ትንሽ ፍንጭ ስላገኘ ማለት ነው። በመሀል ግን ብዙም ተስፋ አታድርጊ፣ የሚሰጠን information ወይ ተሳሳተ ሊሆን ይችላል ወይ በህይወት ሊኖሩም ላይኖሩም ይችላሉ። ስለዚህ ብዙም ተስፋ አታድርጊ እያለት ይገኛል። እሷም አዎ አንተን ደስ ይበልክ ብዬ ነው እንጂ እኔ ምንም ቤተሰቦቼን እማገኛቸው አይመስለኝም በማለት ትመልስለታለች። እሱም እንግዲህ የራሱን ጥያቄ እናትሽን ብታገኛት ምንድን ነው የምትያት በማለት ይጠይቃታል። አላገኛትም በማለት ነው እንግዲህ እሷ የመለሰችለትና ብታገኛት ነው ያልኩሽ ስላት ለምን ጣርሽ ምን ብትቸገሪ ነው 9 ወር በሆድሽ ተሸክመሽኝ አመጠሽኝ ወልደሽኝ ምን ብትቸገሪ የጣልሽኝ ብዬ ነበር እመጠይቃት ግን ውስጤ በጣም ፍርሃት ፍርሃት እያለኝ ነው በማለት የመለሰችውና እሱም እንግዲህ አዎ በጣም ትፈሪያለሽ፣ እንኳን አንቺና እኔም እየፈራውኝ ነው። እየፈለግሻለሁ እኮ ያፈለሽ እኮ እናትሽን ነው አባትሽን ነው አጎቶችሽን፣ እህት ወንድሞችሽን፣ ዘመዶችሽን ነው። ስለዚህ ምንም መፍራት የለብሽም እናገኛቸዋለን እያለ በተስፋ እየሞላት ይገኛል ማለት ነው። እንግዲህ መጨረሻ ላይ ያሳደገቻት እንደዚሁም አብራት የነበረችው ከቤተ ክርስቲያን በር ላይ ያነሳቻት ሰው ሙሉ information ኑን ሰጥታታለች ማለት ነው። እሱ ነገር ግን ዳጣ በጣም በማልቀስ እንባውን መቆጣጠር አቅቷት አሁኑኑ መሄድ አለብን እያለች ትገኛለች ማለት ነው። እንግዲህ እንደዚሁ ማህሌትና ኤፍራታ ብሩክ ቤት ገብተው ነበርና እነሱ ወደዛ ሲያመሩ ነገር ግን ቅድስት በመስኮት ላይ ወደ ታች እያየች ነበርና እነሱ በመንገድ ላይ ሲሄዱ ስላየቻቸው እንዴ እነኚህ ሰዎች ወዴት እየሄዱ ነው? ምን አስበው ነው? በማለት ሀሳብ ገብቷት ነበርና አሁንማ ጋሼ የለም ብለው ወደዚህ ቤት እየመጡ ነው፣ ጋሼ ተጠንቀቂ ብሎኝ ነበረ፣ ሊመጡ ይችላሉ ብሎኝ ነበር በማለት እንግዲህ ቀጥታ ምንድን ያደረገችው ፖሊስ ልትጠራን የሄደችው እሷ በሩን ከፍታ ተደብቃ ነው የወጣችው። እነሱ ግን በሩን ሲያንኳኩ ማንም የሚከፍትላቸው አልነበረም። ግን ሳብ ሲያደርጉ በሩ በራሱ ተከፈተላቸው ማለት ነው። የት ሄዳ ነው እቺ ተልካሻ እቺ ሰራተኛ ተኝታ ይሆናል ወይስ ብሩክ የለም ብላ በሩን ክፍቱን ትታው ሄዳ ነው እያሉ እቃ መበርበር ይፈልጋሉ። እነሱ የሚፈልጉት ብሩክ እናቱ የሰጠችው ወርቅ ነበረ። እሱ እንግዲህ ሳጥኑ ቁልፍ ነው ማለት ነውና የት ሄዳ ነው እቺ ወሬኛች ሰራተኛ የታባቷ ሄዳ ነው እያሉ እንግዲህ እየፈለጉ ይገኛሉ። ነገር ግን ሰራተኛዋ ፖሊስ ይዛባቸው እየመጣች ነው ማለት ነው። ፖሊሱም እንግዲህ ሂጂ ሰተት ብለሽ ግቢና የሚሉሽን ሁሉ እሺ በይና አድርጊ፣ ግዴታ ለህግ ተባባሪ መሆን አለብሽ፣ እሺ በይ ሁሉንም እኔ በር ላይ ሆኜ ተደብቄ ያለውን ነገር ሁሉ እሰማለሁኝ እያላት ይገኛል። እሷ ግን አይሆንም ማህሌት እኮ ትገለኛለች፣ አይሆንም እያለች እንደምትገኘው ማለት እሱ ችግር የለውም እኔ ያለው ምንም አያደርጉሽም ነው ያላት ማለት ነው። ቅድስትም እንግዲህ ስገባ መጀመሪያ በሩና የቆለፈችባቸው ሊወጡ ሲሉ መውጣት አልቻሉም ማለት ነው።
ቁልፉን አምጪ እገልሻለሁ ዛሬ በማለት እንግዲህ የራሷን ዛቻ እየዛተችባት ትገኛለች ማህሌት። ነገር ግን ወደ ቤት ስገባም ያው በሩን ቆልፋ ቁልፉን አንስታባቸዋለች። እሷም እንግዲህ ምን ልትሰሩ ነው የመጣችሁ ስትላት ቤቴ እኮ ነው ምን አገባሽ ነው ያለቻት እና ቤቴ ነው ያለኝን እቃ ልወስድ ነው የመጣሁት ነው ያለቻት ማለት ነው። እሷም እንዴት ነው ጋሼ በሌለበት እቃ የምትወስጂው? እሱ በሌለበትማ በፍጹም እቃ አታወጭም ነው ያለቻት። ምን አባሽ ያገባሽ አንቺ አገባሽው እንዴ ሰራተኛው ነሽ እኮ ስትላት ሰራተኛው ነኝ አዎ አላገባሁትም፣ ነገር ግን እሱ በሌለበት አንዳች እቃ አትወስጂም ስትላት እንግዲህ ማህሌት አንገቷን ሴጥ አርግታ ይዛታለች ማለት ነው ቅድስትን። ቅድስትም ኧረ እባክሽ ገደልሽኝ እያለች ትገኛለች። ፖሊሱ ግን በር ላይ ቆሞ የሚደረገውን ግብ ግብ ነገር ሁሉ እያዳመጠ ነበረ። እሷም እንግዲህ ኤፍራታ ምንም አታመጭም ባክሽን፣ ውሬኛ አፍሽን የዣውንም ጠጋብሽ አልበረደልሽም እንዴ እያለች ማህሌትን እየገፋፋቻት ትገኛለች። ማህሌትም እንግዲህ አንገቷን ሲጥ አርግታ በመያዝ ቁልፉን አምጪ፣ የሳጥኑ ቁልፍ የት ነው ያለው እያለቻት ትገኛለች። እሷም እንግዲህ ምንም ቁልፍ አላቅም እኔ እባክሽ ተይኝ እያለቻት ትገኛለች ማለት ነው። በዚህ መሀል እንግዲህ እሺ በቃ ሰጥሻለው ልቀቂኝ ስትላትም አዎ ብትሰጪ ነው የሚሻልሽ እምቢ ማለት አያዋጣሽም በማለት ቅድስትም ቁልፉን ልሰጣት መለስ ስትል እንግዲህ ይሄ ነገር ምንም ደስ አላለኝም ዛሬ በማለት ቁልፉን ስጭንና እንውጣ ብለው እንግዲህ ውስጣቸው ፍርሃት ተሰምቷቸዋልና ቁልፉን ስጭን ብለው ከፍቶ ሊወጡ እንግዲህ ፖሊሱ እጃችሁን ወደ ላይ ጀርባችሁ ወደዚያ ዙሩ ግርግዳ ያዙን ያላቸው ማለት ነውና እንግዲህ ሽጉጥ ደግኖባቸው አንድሽ እንዳትንቀሳቀሽ እጅሽ ወደ ላይ አድርጊን ያላት ማለት ነው። ማህሌት እንግዲህ እዛው ጋር ሽምጥጥ አርግታ አረ ምንም አላደረግንም እኛ እኔ ብሩክን ቤት ይሄ ቤቴ ነው ቅድስት ናፍቃኝ ላያት ነው የመጣሁት ነው ያለችው ማለት ነው። የሚገርመው ነገር ከዛን እንግዲህ እባክህ ምንም ላደርግ አልመጣሁም እኔ ፖሊስ እኔ ናፍቃኝ ነው እቤቴ ላይ ነው የመጣሁት አይደለ እንዴ ቅድስትዬ ነው ያለቻት ማለት ነውና በፊት አንቺ ውሻ እያለች ሙልጭ አርጋ እየሰደበቻት አንገቷን ሴጥ አርግታ የያዘቻት ሴትዮ እኔ እሷን ልጠይቅ ነው የመጣሁት ምንም ወንጀል ልሰራ አልመጣሁም ነው ያለችው ማለት ነው። ፖሊሱ ግን እሷ እያደረገች ያለችውን ነገሮች ሁሉ ስለሚያውቅ ምንም ከኔ መዋሸት አትችይም፣ በእኔ ቁጥጥር ስር ነበርሽ፣ እያደረገችው ያለውን እየተካሄደ ያለውን ነገር ሁሉ እኔ ያውቅ ነበረ ነው ያላት ማለት ነውና እሷም እንግዲህ ቅድስት እንዴ እኔ ልሰርቅ ነው እንዲመጣው ልዘርፍ ነው እንዲመጣሁት ምን አደረግኩሽ? እስቲ ተናገሪ፣ አንቺን ልጠይቃለ እንዲመጣሁት ናፍቀሸኝ እያለች ትገኛለች። ቅድስትም አይደለም እየሰማሽ ነበረ እያደረግሽ ያለሽውን ነገር ሁሉ አይቷል በማለት ትመልስላታለች ማለት ነው። እንግዲህ በጣም ተስፋ ትቆርጣለች። ግን እኔ ምን ሆኜ ነው የነካሁት የረገጥኩት ሁሉ በእጄ የጨበጥኩት እንደ ጉም እየበነነ የሚጠፋብኝ ምንድን ነው? ምንም የሚሳካልኝ ነገር የለም እያለች እያለቀሰ ትገኛለች። እንደዚሁ ኤፍራታንም አንቺ ነሽ ይሄንን ሀሳብ ያመጣሽልኝ፣ አንቺ ይሄን ሀሳብ ባታመጪልኝ ኖሮ እዚህ ነገር ውስጥ አልገባም ነበረ። ሁልጊዜ ያመጣሽኝ ነገር ሁሉ ለእኔ ውድቀት ነው የሚሆነኝ እያለቻት ኤፍራታንም እየወቀሰ እያለቀሰ ትገኛለች ማለት ነው። እንግዲህ ማህሌት አሁንም ስላልተሳካልሽ ደስ ብሎኛል ማለት ነው። እንግዲህ መጀመሪያም አይሳካላትም ብዬ እኔ የራሴን ግምት አስቀምጬ ነበር፣ ግን ደግሞ አሁንም አልተሳካላትም፣ ለወደፊትም ምንም አይሳካላትም ማለት ነው። እንግዲህ አሁንም የብሩክን ቤት እቃ መዝረፍ ቢያቅተኝ ያንን ተልካሻ ሞገስን ማስወገድ አያቅተኝም እያለች ደፋ ቀና እያለች ትገኛለች። ሞገስን ግን በስራ ስለተወጠረ የትም ልታገኘው አልቻለችም። ተከታታዮቹም እንግዲህ እሱን ሰልሉት፣ ተከታተሉት የተባሉ ሰዎችም እንደሰለቻቸውና መከታተል እንደማይፈልጉ ነው የነገሯት ማለት ነው። እሷን የዳጣን ቤተሰቦች እያፈላለገ ነው የሚገኘው ማለት ነው። እና እንግዲህ በዛሬው ዕለት ብሩክ ቤት ያው በመግባቷ ይሄ ራሱን የቻለ ወንጀል ነው። ምክንያቱም ብሩክ ቤት የለም፣ ልጁን ሊያሳክም ወደ ውጭ ሀገር ሄዷል። ነገር ግን ስሞ የፈታት ሚስቱ ነች። ምንም ማንም ሕግ ሳይፈቅድላት ዝም ብላ ሰው ቤት ዘው ብላ ሰራተኛ ማስፈራራት እንደዚሁም ደግሞ ቁልፍ አምጪ እቃዬን ላውጣ ማለት ራሱን የቻለ ወንጀል ነው ማለት ነው። ከዚህም በፊት እንግዲህ ምንም እሱ ምንም በማያውቀው ነገር እቤቱን አሳግደበታል። ሁለተኛ ነገር ደግሞ እንዲሁም ዝናንም ከዝና ጋር በመተባበር የሞገስንም ንብረቱን አሳግዳበታለች ማለት ነው። እና ብዙ ተደጋጋሚ ወንጀሎች ይታዩባታል ማለት ነው። በራሷ ያደረገችው ነገር ነው ይሄ ሁሉና እንግዲህ ወንጀለኛ ሆና መጨረሻ ላይ ያው ትወረወራለች ወደ እስር ቤት ማለት ነው። እና እንግዲህ ማህሌት ይሄ ውድቀቷ በዝቷል ማለት ነው። መጨረሻው እንግዲህ ምን እንደሚሆን ለመገመት አይከብድምና ከፖሊስ ጋራም እንግዲህ ግብ ግብ እየፈጠረ ትገኛለች። እባክህ እኔ ምንም ላደርግ አልገባውም እያለች እሱንም ለማታለል እና እንግዲህ ሌሎቹ እንደምታታልለው ብሩክን እንደምታታልለው ልታታለው እየሞከረች ነው። እኔ ምንም ላደርግ አልገባውም፣ ልጠይቅ ነው የመጣሁት፣ ቤቴ ናፍቆኝ ነው የመጣሁት፣ ቤቴ ናፍቆኝ መምጣት አልችልም ወይ እያለች ትገኛለች ማለት ነው። ፖሊሱ ግን ከዚህ በላይ የምትናገሪ ከሆነ እድሜሽ ከደቂቃ ወደ ሰከንዶች እያጠረ ነው የሚሄደው። ዝም ብለሽ ያልኩሽን አድርጊን፣ እጅ ስጪ ብቻ ነው ያላት ማለት ነው። እሷ ግን እየለፈለፈች ነው የምትገኘው። እንግዲህ ፖሊሱም ሽጉጡን ደቅኖባት ነው የሚገኘው፣ ሊመራት አይደለም። እና መጨረሻ ላይ ምን ተፈጠረ፣ ምን አዲስ ነገር አለ የሚለው እንግዲህ በሌላ ቪዲዮ ይዤላችሁ የሚመጣ ይሆናል ማለት ነው። እንግዲህ ምሳሌ ድራማ በጣም ደስ የሚልና አስተማሪ እንደዚሁም ልብ አንጠልጣይ ድራማ ነው ማለት ነው። ምሳሌ እንድትታከምልን የሁላችንም ፍላጎት ነበረ። ሁላችን ምሳሌ ትታከምልን ምንም እንዳትሆን እያልን ነበር የቆየ ነውና የምሳሌ ተሳክቶልናል ማለት ነው። እንግዲህ አሁን የቀረን ሉላን ከሞገስ ጋራ ማጋባት ነው የቀረን ማለት ነውና እንደዚህም የዳጣ ቤተሰቦች ማገኘትና ዳጣ ስትደሰት ከቤተሰቦቿ ጋር ስትገናኝ ማየት ነው የምንፈልገው። እንደዚሁም ሞገስና ሉላም ደግሞ አንድ ላይ ሲሆኑ ሉላ ደስተኛ ሆና ነው ማየት የምንፈልገው። ሞገስ ምንም መሆን የለበትም ማለት ነው። ይሄ ነው እንግዲህ የኛ መልካም ምኞታችን ነው። ቀጣይ ቪዲዮ ምን አለ የሚለውን ይዤላችሁ እመጣለሁ ማለት ነው። እስከዛን ድረስ ቸር ሰንብቱልኝ። Bye bye። ሁላችሁም ወዳችኋለሁ፣ አከብራችኋለሁ ቤተሰቦች።